የታገልንበት መስዋዕትነት የወደቀው ኦህዴድ ላይ ነው። ጸረ አማራ የሆነ ኃይሎች ላይ ነው የወደቀው። ገዳዩ አብይ ነው። ሜንጫ የሚያድለው ኦህዴድ። ይሄ ጭቆና የአማራን ሕዝብ ቁጥሩን ቀንሶ ምንን ወለደ? የበለጠ ለህልውናው የሚዋደቅ ሶፍት ስጡት ያለ ከሶፍት በላይ ዲሽቃ ይዞ መጣ። ግለሰባዊ የሆነ ቅባ ሜሮን የተቀባ ንጉስን ማዋለድ አስፈላጊም አይደለም፣ የትግል ስልትም አይደለም። ከህልውና ትግል ደግሞ በጣም ደካማ። እኔ ይህንን የምናገረው የአማራ ብሔርተኝነት መቀበል ብቻ ሳይሆን ትክክል ነው ብዬ ስላመንኩ ነው። ሰላም ጤና ይስጥልኝ አድማጭ ተመልካቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ? እኔ በጣም ሰላም ነኝ። እንግዲህ የጽናት ሚዲያ ዕለታዊ ዝግጅታችን ሰዓታችን ጠብቀን ወደ እናንተ እየመጣን ነው። በዚህ ፕሮግራማችን ላይ ሀሳብ አስተያየት የምትሰጡ ጽናትን የምትከታተሉ በሙሉ ከልብ እናመሰግናለን። ጽናት የህዝብ ድምፅ ነች። የተለያዩ የምናነሳቸው ሀሳቦች ላይ በምታነሱት ሀሳብም እንደዚሁ እንደ ግብዓት እየተጠቀምንበት ስለሆነ ሀሳብ አስተያየታችሁን መስጠታችሁን ሁልጊዜ አጠናክራችሁ ቀጥሉ እንላለን። በተመሳሳይ እንደዚሁ ጽናት ሚዲያን like፣ share፣ subscribe በማድረግ ሌሎችን በማዳረስ ከጎናችን እንድትቆሙ እንጠይቃለን። በዋናነት ጽናት membership መሆን የምትፈልጉ ሰዎች፣ በተለይ ጽናትን ማገዝ የምትፈልጉ ሰዎችም የጽናት ቤተሰብ መሆን ትችላላችሁ። መሆንም ይገባችኋል ብዬ አስባለሁ። ጽናትን መደገፍ የግድ ስለሚያስፈልግ ነው። በተመሳሳይ ጽናትን ለመደገፍ የምናስቀምጣቸው አድራሻ አለ፣ ኢሜይል አድራሻ አለ፣ የስልክ አድራሻ አለ። በዋትሳፕ እንደዚሁም በኢሜይል ጽናትን ማግኘት ይቻላል። ጽናትን ደግፉ። ጽናት የህዝብ ድምፅ እስከሆነች ድረስ በዋናነት ወደ እዚህ የምንመጣው የተለያዩ መሰናክሎችና ተግዳሮቶችን ተቋቁመን ስለሆነ ከጽናት ጎን መቆም ግዴታ እንዳለብን ለማሳሰብ ፈልጌ ነው። ይህንን ካልኩኝ ዛሬ እንግዲህ ያው ይህ ፕሮግራም በሚቀረጽበት ሰዓት ሐምሌ 30 የፍልሰታ ጾም እንግዲህ መግቢያ ላይ እንገኛለን። በዚህ ጉዳይ ላይ ትንሽ እንደ መረጃ ወደኋላ መለስ ብዬ ሳስብ በተለይ የአማራ የህልውና ትግል በተለይ ይሄ ጦርነት የተጀመረበት እና ሁሉን አቀፍ ህዝባዊ ትግል እና አድማሱን ያሰፋበት ጊዜ ላይ ነው። በዚህ ጊዜ ላይ ደግሞ የአብይ አገዛዝ በዋናነት የአስቸኳይ ጊዜ አዋጅ በማወጅ የተለያዩ ሰዎችን ወደ እስር ቤት አግዞ ነበር። ከዚህ ውስጥም በዋናነት በተለይ የምክር ቤት አባል የሆኑ ሰዎች አቶ ክርስቲያን ታደለ እንደዚሁም ዶክተር ካሳ ተሻገር እና መሰሎቹ እስር ቤት የተጋዙበት ሁኔታ ነው። ግን በዋናነት እኔ የማስታውሰው ልክ በዚህ ሰዓት እኔ ከቤቴ የፌዴራል ፖሊስ የጸጥታ ግብረ ኃይል በሚል ቤት ድረስ መጥተው አግተው የወሰዱን። በጣም በሚያሳዝን ሁኔታ የፍልሰታን ጾምን እንኳን ከቤተሰቦቻችን ጋር ያችን ጊዜ እንኳን ለማሳለፍ እድል አልሰጡንም እና እስር ቤት ቀጥታ በሄድኩበት ሰዓት ያገኘሁት ያው ጋዜጠኛ በቃሉ ነው። እዛም እሱን ከቤቱ ይዘውት እንደመጡ እዛው አገኘ ነው። አብረን ተያይዘን ወደ ውስጥ ስንገባ ያገኘናቸው ሁለቱ የምክር ቤት አባል አቶ ክርስቲያን ታደለና ዶክተር ካሳ ተሻገር እንደዚሁም ፋኖ ዮሐንስ አሁን ትግል ላይ ያለ ፋኖ ዮሐንስ ንጉሱ ሶስቱን ሰዎች ናቸው ያገኘነው። የመጀመሪያዎቹ ሰዎች አምስት ሰዎች ነበሩ ማለት ነው። እና በዛ ጊዜ ውስጥ የነበሩ ሰዎች የመጀመሪያዎቹ ሰዎች ምናልባት ሁለቱ የምክር ቤት አባላት ተጨማሪ ምክር ቤት አባል ከአማራ ክልል ምክር ቤት አባል ከሆኑት አቶ ዮሐንስ ቧያለው ጋር ባለፉት 2 ዓመታት ውስጥ በእስር ላይ ይገኛሉ ማለት ነው። እና እነሱ ብቻ ሳይሆኑ ከነሱ በፊት ቀድሞ የገቡት በተለይ በነ ዶክተር ወንደሰን መዝገብ ያሉ አጠቃላይ እነ ጎበዜ ሲሳይ፣ እነ መስከረም አበራ፣ እነ ዳዊት በጋሻው እስካሁን በእስር ላይ ይገኛሉ። በጣም ብዙዎቹ ማለት ነው። በተመሳሳይ ፋንዶ መንበርም ያው እዛው እስር ቤት ነው ያለው። እንደዚሁ ከኛ ጋር አብረን አንድ ዓመት ሙሉ ከአዋሽ አርባ እስከ ሰመራ ድረስ የቆየናቸው ወንድሞች እነ ጋዜጠኛ አባይ ዘውዱ፣ ጋዜጠኛ ቴዎድሮስ ትንሹ፣ በጣም ብዙዎች ናቸው፣ ብዙዎች ናቸው። እነሱን ጨምሮ እስካሁን እስር ቤት ናቸው። እሱ ብቻ ሳይሆን በአዲስ አበባ ጉዳይ ላይ የታፈሱ 50ዎቹ ተብሎ የሚጠሩት በእነ ስንታየሁ ንጋቱ መዝገብ ያሉ በሙሉ እስር ቤት ላይ ናቸው። እና እስር ቤት የሌለ ማንም በቃ ሁሉም ሰው እስር ቤት ነው ያለው። እና ማይክ በተመሳሳይ ማይክ በጣም የሚታወቅ ሰው ነው። በተለይ ሰብአዊ ጉዳይ ላይ በጣም ሰው የሚረዳ የነበረ ሰው ነው። ዛሬ መቁጠር በማይቻል ደረጃ እስር ቤት ውስጥ ያሉ ሰዎች ቀላል አይደለም። ስለዚህ እኛ ምናልባት ከዛ ሁኔታ ተርፈን ከአዋሽ አርባ እስከ ሰመራ ያለውን ስቃይ ሁሉ ተቋቁመን ከእስር ብንፈታ የተፈታ ነው ስጋችን እንጂ አሁንም ነፍሳችን፣ ሀሳባችን ሁል ጊዜ ያለው በተለይ አብረን የነበርናቸው ወንድሞቻችን የትግሉ ጓዶች በጣም በጣም ነው የምናስበው። እና ዛሬ ሳስበው ትዝ ያለኝ እነዚህ ሰዎች ናቸው። እና ዛሬ በማነሳቸው አንዳንድ ግምገማ ነጥቦች ላይ በተለይ በትግል ውስጥ ከፍተኛ ድክመት አድርጌ የማየው ባለፉት 2 ዓመታት ውስጥ የአማራ ህልውና ትግል ላይ እነዚህን በማንነታቸው የታሰሩ ሰዎች እንኳን ለማስፈታት የተደረገበት ስልታዊ የትግል ስትራቴጂ ያለመቀየስ በጣም ከፍተኛ ድክመት ነው ብዬ አስባለሁ። ምክንያቱም ኦነግ ለምሳሌ በርካታ ሰዎችን ከእስር የሚያስፈታበት ሂደቶች አሉ። እነዚህ ሰዎችም ማስፈታት ይቻላል፣ በጣም በጣም ማስፈታት ይቻላል። ግን ይሄ strategic የሆኑ ሀሳቦችና በተለይ የትግል ስልቶችን ያስፈልገዋል ብዬ አስብ ነበር። ስለዚህ እስካሁን በመጣበት ትግል የምንገመግመው የ2 ዓመቱንም ትግል አብረን ስለምናየው ቢያንስ ቢያንስ ግን እስረኞችን እስካሁን እስር ቤት መቆየታቸው ትንሽ እኔ ያንገበግበኛል እስካሁን ማለት ነው። እና እዛ ላይም ትንሽ ሀሳብ እንሰጥበታለን። ግን ጊዜውን ሳስበው በማንነታቸው እስካሁን እስር ቤት ያሉ ጋዜጠኞች፣ ምሁራን፣ የሰብአዊ መብት ተሟጋች፣ በአጠቃላይ ማንነት ተኮር የሆነ እስር እውነት ለመናገር በህወሓት ዘመን ላይ ይህን ያህል ሰው ይህን ያህል ቁጥር ያለው የተራዘመ እስር በጣም የሚያስንቅ ነው። የዛን ጊዜ ዋጋ ተከፍሏል። አማሮች በማንነታቸው ታስረዋል። እንደ አብይ አህመድ ግን በፈጠራ ክስና ማንነት ተኮር ብቻ የሆነ ወንጀል ፈጽሞ ማለት ነው፣ ራሱ አማራ መሆን ሽብር የሚል ወንጀል ሰጥቶት ፋኖ ነህ እየተባለ ካህኑንም፣ ዲያቆናቱንም፣ ፕሮቴስታንቱንም፣ ሙስሊሙንም፣ ምሁራኑንም፣ ጋዜጠኛውንም በየትኛውም የሙያ ዘርፍ ላይ ያለ ሰው ማንነት ተኮር የሆነ እስር እኔ እንደዚህ ገጥሞኝ አያውቅም። ምክንያቱም የህወሓትን አገዛዝ ታስረንበት በሂደቱ አይተነዋል። በሂደቱ ማየት ብቻ ሳይሆን ሂደቱንም ታግለን መስዋዕትነት ከፍለንበት፣ ግን ያንን ሂደት የታገልንበት መስዋዕትነት የወደቀው ኦህዴድ ላይ ነው። ጸረ አማራ የሆነ ኃይሎች ላይ ነው የወደቀው። እነዛ ኃይሎች ደግሞ ከተከፈለው መስዋዕትነት በላይ በዚህ አጭር ጊዜ ውስጥ ይህን ያህል ቁጥር ያለው አማራ ዋጋ ያስከፍሉታል ብለን ባላሰብንበት ሁኔታ ግን መከፈሉ ደግሞ ስናስበው የበለጠ ያንገበግባል። ስለዚህ ይሄንን ትግል ከየትኛውም ጊዜ በላይ አምርሮ መታገል አስፈላጊ ብቻ ነው። በቀጣይ እንደ ሰው የምንኖር ከሆነ የግድ የሚያስፈልግ ጉዳይ ነው። የህይወታችን የስሜት ሐዋሳት አካል ነው። አሁን የአብይ አገዛዝ መውደቅ ከህልውናችን ጋር የተያያዘ ብቻ ሳይሆን እዛ ሀገር ላይ በቀጣይ በምንም አይነት መልኩ እንደ ሰው ለመኖር የማንችልበት የታሪክም የሁኔታው ሂደት አስገዳጅ ስለሆነ፣ ስለዚህ ይሄንን አስመልክቶ በስፋት እመጣበታለሁ። ግን መታሰቢያውን የዛሬ ፕሮግራም ከህሊና እስረኞች ጋር አብሬ ባያይዘው ጥሩ ነው ብዬ አስባለሁ። የ2 ዓመት የአማራ ትግል የህልውና እንቅስቃሴ ጠንካራ ጎኖቹና ደካማ ጎኖቹ ምንድን ናቸው? ያስመዘገባቸው ውጤቶችና እንደዚሁም ደግሞ መሰናክል ውስጥ የገባበት ፈተናዎቹ ምንድን ናቸው የሚለውን ለመገምገም እንሞክራለን። እንግዲህ እንደሚታወቀው በጣም በስፋት ሁሉ ጊዜ ደጋግመን የምንናገረው የአማራ ህዝብ በሁለ እንትናዊ መገለል ደርሶበታል የምንለው ሁሌም ለግንዛቤ ይረዳ ዘንድ ነው የምንደጋግመው እንጂ ማንም ሰው አሁን የሚያውቀው ሀቅ ነው። ስርዓታዊ፣ መዋቅራዊ እንደዚሁም የትርክት ጭቆና ደርሶበታል። ይሄ ጭቆና ስርዓቶች ፈጥሯል። ይሄ ጭቆና ተቋማትን ፈጥሯል። ይሄ ጭቆና የአማራን ህዝብ ቁጥሩን ቀንሶታል። በነገራችን ላይ 2.5 ሚሊዮን እኮ የአማራ ህዝብ ቁጥሩ ቀንሷል ተብሎ በህወሓት ጊዜ በምክር ቤት የተገለጸበትን ማስታወስ ይቻላል። ስለዚህ systematic የሆነ ሁሉ genocide ይፈጸምበት ነበር። አሁን በኦህዴድ ዘመን ግን የአማራን ህዝብ ሲጨፈጭፈው አይን ባወጣ genocide ገጀራም መሳሪያም ምንም ባገኘው ሁሉንም አጠፋለሁ የሚል አቋም የያዘው። ይህ አቋም ደግሞ ዝም ብሎ አልመጣም። ከጥላቻ ትርክት ሁሌ ደጋግመን የምንናገረው የጥላቻ ትርክቶችን እያነበቡ ያደጉ ሰዎች ናቸው። ያንን የተቀበሉ፣ ያንን የውሸት ትርክት እየተቀበሉ ያደጉ ሰዎች፣ የገዢ ስርዓት መደብ ብለው የሚፈርጁ ሰዎች ናቸው። ስለዚህ አማራውን ልክ እንደ ገዢ መደብ እንደ በዳይ አድርገው የሚያስቡ ሰዎች አሁን የአማራውን በደል የሚያስቡት እነሱ፣ ስለዚህ ቢበደልም በደሉ መቻል አለበት ብለው የሚያስቡ ኃይሎች ናቸው። በደሉ ራሱ እንደ ፍትሐዊነት የሚያስቡ እና እዚህ ሁኔታ ውስጥ የገባው የአማራ ህዝብ በተለይ ከ2 ዓመት በፊት የነበረው ጭፍጨፋ ወደኋላ መለስ ብለን ለምናይ ሰው፣ ይህንን ለምንከታተል ሰው አብዛኛው ህዝቡ ምን ይል ነበር? እኔ በጆሮ የምሰማው ነው የምነግራችሁ። አብዛኛው የአማራ ህዝብ ወንድ የለውም። በቃ ይህ ህዝብ በቃ እንደዚህ ጠፍቶ ሊቀር ነው። በቃ እነ ሽመልስ የሚናገሩት እውነትም ሰብረነዋል፣ ሶፍት ስጧቸው ምናምን የሚባለው ትክክል ነው። እና በጣም እንደውም ፍርሃት ውስጥ የገባ ማህበረሰብ ነው። በምንም አይነት መልኩ ከዚህ በኋላ ሊነሳ አይችልም። እውነት ነው፣ አማራን ሰብረውታል። በበርካታ ጉዳይ ሰብረውታል። ግን የተሰበረበት ምክንያት በዋናነት የተራዘመ ሁለትና ሶስት ትውልድ፣ ሁለት ትውልድ አውጥተውበታል። ቀላል አይደለም። ከ50 ዓመት በኋላ ያለው ትርክቶች፣ በዛ ላይ ደግሞ የተዋለደው ስርዓትና መዋቅር ሁሉንም የሚገፋው የሚሰብረው ነው። አጠቃላይ ትምህርቱም ቢሆን የትምህርት ካሪኩለሙ በዋናነት የሚቀረጸው ከአማራ ጥላቻ አኳያ ነው። የተሳሳተ ታሪኮች እየተጻፉ የበለጠ እንዲነበብ የሚደረገው state machine በዋናነት የሚያደርገው ይሄ ነበር። አማራን ሁለንተናዊ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ተገላይ የሆነ ማህበረሰብ ሆኖ መፍጠር እና ተሰባስቦ ደግሞ ድርጅት ፈጥሮ የፖለቲካ አንድነት ይዞ ምናምን እንዳይመጣ ደግሞ ውስጣዊ አንድነቱን የመበተን ከፍተኛ ስራ ተሰርቷል። ይሄ በምስለኔ በብአዴን በኩል የተሰራው ስራ ቀላል አይደለም። ራሱ ብአዴን የሚባለው የተፈጠረው አማራን የመበተን፣ የአማራን አንድነት የማፍረስ የገዢ አስተሳሰብ እንጂ የአማራን ጥቅሞችን የአማራ እሴቶችን የመጠበቅ ጉዳይ አይደለም። ለዚህ በጣም ብዙ ማሳያዎች አሉ። እነሱም የጻፏቸው ጽሁፎችን ማንበብ ይቻላል። ራሱ ህዝቡንም እየተሳደቡ የነበሩ እነ አለምነህ መኮንን ምናምን ማየት ነው የሚቻለው እዛ ውስጥ ያለው ስብስብ ነው። ስለዚህ የአማራ ህዝብ ይሄ ስብራት ሁሉ ቀላል ስብራት አይደለም፣ እንደዚሁ በቃል የሚነገር አይደለም። ግን ይሄ ስብራት በተለይ ለኦህዴድ የፈጠረለት ኦህዴድ ከ2010 በኋላ ሲመጣ ዋነኛ የፖለቲካ መታገያ አድርጎ ያየው የአብይ አገዛዝ አማራውን እንደ አጋር መውሰድ ነው እንጂ ጊዜ ጠብቆ ሊበላው እንደሚችል ግን ግልጽ ነበር። ስለዚህ tactical አጋር አድርጎ የአማራውን በተለይ የአንድነት ኃይሉ ለመያዝ የግድ ከአማራው ጋር መለጠፍ ስላለበት ያንን ለማሳየት የሄደበት ሙከራ ቀላል ድጋፍ አላገኘም። በተለይ ከኢትዮጵያዊነት ጋር ከምን ጋር ምናምን ያነሳቸው ትርክቶች የተበታተነው የአንድነት ኃይልም የአማራ ብሔርተኛውም በተወሰነ መልኩ ያው በኢትዮጵያ ጉዳይ ላይ ምናምን የሚል አስተሳሰብ የቆየም ልምድም ስላለ ያ ጉዳይ ገዝቶት በተወሰነ መልኩ እድል እንስጠው እንየው የሚለው ቀላል ቁጥር አልነበረም። መስቀል አደባባይ ባህር ዳር ላይ የወጣው፣ መስቀል አደባባይ ላይ የወጣው ሰልፍ ቀላል አይደለም። ግን ይሄንን የተጠቀመበት tactical ነው። ከዛ በኋላ ግን ያደረገው አብይ በፍጥነት ሁለት አደረጃጀት ፈጥሮ አማራውን genocide እየፈጸመ አትግደሉ፣ እነሱ እኮ የመጡት እኮ ወደ እናንተ እናንተን ፈልጎ ነው ምናምን የሚል ማደናገሪያ ነው የሚጠቀመው። ገዳዩ ራሱ ነው፣ አትግደሉ የሚለውም አብይ ነው። አንዳንድ ጊዜ ደግሞ አማራውን እየጨፈጨፈ በቡራዮ፣ ወለጋ ላይ የተለያየ መተከል ላይ የሚጨፈጨፈውን የሚሰጠው ለህወሓት ነው። ህወሓትን እንደ የጠላትነት ትርክት በመስጠት በተለይ አማራው አይ እየገደለኝ ያለው የኦህዴድ ጸረ አማራ የሆነው ስብስብ ሳይሆን ህወሓት ነው እየገደለኝ ያለው የሚል አስተሳሰብ እንዲኖረው ለህወሓት ነበረ ትርክቶችን የሚያሸክመው። አውቀው ሆን ብለው እያባሉን ምናምን የሚል የማደናገር ይጠቀማል። ገዳዩ አብይ ነው። ሜንጫ የሚያድለው ኦህዴድ ነው። ለዚህ ጥሩ ማሳያ ራሱ ኦህዴድ ውስጥ የነበረው ጀነራል ከማል ገልቹ የተናገረው ግልጽ ነው። ታጣቂዎችን ያደራጀው ነው እኛ ነን፣ ትጥቅ የምንሰጠው እኛ ነን፣ ለምን ይዋሻል ብሎ የተናገረው ከዚህ በፊት እናስታውሳለን። ስለዚህ በኦህዴድ መዋቅር ውስጥ አብይ በፍጥነት ያደራጀው አማራ የሚለውን አስተሳሰብ ሙሉ ለማጥፋት ሰራዊት ነው ያደራጀው። በፍጥነት ከመንግስት ጎን ለጎን የሚሆን ተገዳዳሪ፣ እንደውም ከፍተኛ ሚሊሻ ኦሮሚያ ሲያሰለጥን ነበር የምናስታውሰው። ስንተኛ ዙር ስንተኛ ዙር እየተባለ ያ ሁሉ ሚሊሻ የሚሰለጥነው የዚህ የ genocide ኡ አካል ነው። ስለዚህ ይህንን በማድረግ አማራውን በማደናገር አማራውን tactical alliance በማድረግ በዋናነት ለሚፈጽማቸው ወንጀል ግን የሚሰጠው ለህወሓቶች ስለነበር ህወሓት ደግሞ በተለይ ከማዕከላዊ መንግስቱ ተነጥሎ ወደ መቀሌ ስለተሰባሰበ አብዛኛው የመሀል ሀገሩ ህዝብም የአማራውን ፖለቲካ anti እንደሆነ ስለሚገባው እንደዚህ አይነት ትርክቶች ሲነገረው ይቀበላል። ስለዚህ ይሄ የተቀበለ ማህበረሰብ ደግሞ ነገ ጠዋት ህወሓት ጋር ወደ ጦርነት ብገባ ይደግፈኛል የሚል ስሌት ነበር። እውነት ለመናገር ተሳክቶለታል። ግን ይሄንን ሲያደርግ በተለይ የኦሮሞ ልሂቃኖች አብዛኛው የዚህ ተገንጣይ አስተሳሰብ ያለው ብሔርተኛ ቡድን የመጀመሪያውን የድጋፍ መሰረት ያደረጉት አብይን በማደናገር ሁለት መንግስት ነው ያለው፣ ስለዚህ አንዱን እኛ ነው የምንጫወተው፣ አብይ የሚጫወተው ሌላኛውን ነው የሚል ትርክቶችን የሚሰጡት። ግን ትንሽ እየቆየ ሲመጣ ስም እየተሰጠው መጣ። ስም ሲሰጠው ምንድን ነው? በዋናነት አብይን ልክ የአህዳዊነት አስተሳሰብ እንዳለ የኢትዮጵያዊነት አስተሳሰብ የሚኒሊክ ሰፋሪ ምናምን የሚል ትርክቶችን ጀመሩ እና እነዛ ነገሮቹ የበለጠ ጉልበት እያገኙ ሲመጡ አብይ ይሄ የአንድነት ኃይሉን እንደ መጠቀሚያ አድርጎ የሄደው ወደ ህወሓት ጦርነት ነው። ስለዚህ ወደ ህወሓት ጦርነት ሲሄድ በአንድ በኩል ጽንፍ የረገጠውን የኦሮሞ ብሔርተኛ ያስታግስልኛል፣ ምክንያቱም ያደረ ቂም ስላለው አንዱም ይሄ ሰሜናዊ አስተሳሰብ የሚለው፣ በሌላ በኩል ደግሞ የዚህ የገዢ መደብ ትርክትም ስላለ በተለይ ለውጡም የመጣበት ሁኔታ ያው በህዝባዊ እምቢተኝነት ነው፣ እኛን ያመጣ ነው፣ መስዋዕትነት ከፍለናል የሚል መታበይም ስላለ ያንን ተጠቅመን ወደ ጦርነት ብንገባ በተወሰነ መልኩ tactical እዚህ ያለውን ጽንፍ የረገጠውን የኦሮሞ ብሔርተኛ ያስታግስልኛል፣ የአንድነት ኃይሉን የአማራ ብሔርተኛን ደግሞ አሰልፌ ወደ ጦርነት እገባለሁ የሚል ስሌቶች ነበሩ። እነዚህ ስሌቶችን በመጠቀም ወደ ጦርነት ሲገባ የጦርነቱ ባለቤትም ማን ነበረ? አብይ አህመድ። የጦርነቱ ባለቤት ግን ማን ነበረ? በትርክት ሲሰጥ የነበረው ህወሓት። ሰሜን ዕዝ ተጠቃ፣ እንደዚህ ተመታ፣ እንደዚህ አይነት ምናምን። በእርግጥ አንዳንድ ሰዎች እንደ ሴኩቱሬ በአደባባይ መጥተው በሚዲያ ላይ ፈጣን እርምጃ ወስደናል ብለው ተናግረዋል። ግን ያንን እርምጃ እንዲወስዱም ቢሆን የገፋው ማን ነው? በትርክት ደረጃ ዝግጅት በማድረግ አብይ አህመድ። አብይ አህመድ ለጦርነቱ ሲዘጋጅ በተለይ ከሻዕቢያው መሪ ጋር ጅማ ድረስ በመሄድ የተለያዩ የ conspiracy ስራዎችን ይሰራ ነበር፣ ለጦርነት ዝግጅት የሚሆን ነገር። ስለዚህ እነዚህ ምክንያቶች ህወሓት ወደ ጦርነት ተገዶ እንዲገባ ለኳሽ እንዲሆን አብይ ገፊ እንደሆነ እኛ ሳንናገር ዛሬ ምስክርነት ተሰጥቷል። በጨፌ ስብሰባ ላይ 2500 ሰው ባለበት አብይ አህመድ ምን ነካችሁ? ጦርነቱን እኮ የጀመርነው እኛ ነን። ይሄንን ማድረግ ደግሞ ይጠቅመናል። ምክንያቱም እዚህ የተሰባሰበውን ማዕከላዊ መንግስቱን የተሰባሰበውን ኦሮሚያ ውስጥ ያለውን አማራ ውስጥ ያለውን የተሰባሰበውን የትግራይ ተወላጅ genocide ለመፈጸም ለማሰር በየመዋቅር ውስጥም ያለውን ከጨዋታ ውጭ አድርገን ለማንሳፈፍ ይሄ ጦርነት ጠቃሚ ነው። ስለዚህ እኛ ነን ጦርነቱን ያስጀመርነው ብሎ አደባባይ ላይ የተናገረ ሰው እኛ ሳንሆን ዛሬ እዛ ውስጥ የነበሩ ሰዎች ምስክርነት ሰጥተው ዛሬ እስር ቤትም ቢገቡ ግን ምስክርነት ሰጥተዋል። ይሄ ውሸት ነው የማንልበት ምስክርነት ማለት ነው፣ ማስረጃ ማለት ነው፣ የታሪክ ማስረጃ። ስለዚህ የጦርነቱ ለኳሽም አብይ አህመድ፣ ወለጋ ላይ መተከል ላይም ሰው ሲገድል የነበረው አብይ አህመድ። አብይ አህመድ ሰው ስለመግደሉ ማን ምስክርነት ሰጥቷል? ጄኔራል ከማል ገልቹ። የምናስታጥቀው እኛ፣ የምንገድለው እኛ። ስለዚህ አገሪቱ ውስጥ የተፈጠረው ሁሉ genocide መሪው አብይ አህመድ ነው። የዛ አያቶላ ኦህዴድ ውስጥ ያለ ስብስብ እነ አባዱላ እነ እዛ ስብስብ ውስጥ ያለ በሙሉ። ስለዚህ ይሄ ስብስብ በዋናነት ጸረ አንድነት ነው፣ ጸረ አማራ ነው፣ ጸረ ትግራይ ነው። ግን ቂሙንና የውስጥ ጥላቻውን በጣም ፈጥኖ ነው የመጣው። ስለዚህ ይህንን ሲፈጥን ግን የሚጠቀማቸው ማደናገሪያዎች አንዱን ለማጥቃት አንዱን የማሰለፍ ጉዳይ ነበር። ስለዚህ ከትግራይ ጦርነት በኋላ አብይ አህመድ የትግራይን ጦርነት ያልጨረሰበት ምክንያት በቀጣይ ሁለተኛውን ጦርነት ለመጀመር ስለሚፈልግ ነው እንጂ ጦርነቱን የመጨረስና ያለመጨረስ ጉዳይ አይደለም። ከህወሓት ጋር አይደለም። ዋነኛ የትግል ማዕከል የነበረው ከህዝቡ ጋር እንደነበረ በአደባባይ እየረሸነ እየገደለ ከፍተኛ የሆነ በረሃብም ራሱ ሲጨፈጭፍ እንደነበር ዓለም አቀፍ ሚዲያዎች ሁሉ በተጨባጭና በማስረጃ የዘገቡት አካል። ስለዚህ ትግራይ ላይ የገባው ጦርነቱ ከህወሓት ጋር ሳይሆን ከህዝቡ ጋር ነበር። ህዝቡን ደግሞ በዋናነት ሊበቀለው የሚፈልገው እንደነገርኳችሁ ካስተዳደጋቸው ጀምሮ ያደጉበት የጥላቻ ትርክቶች ነው። ይሄ ሴማዊ የሆነ የገዢ መደብ አማራውም የሚመለከቱበት በዛ መነጽር ቢሆንም ቢገዝፍም ግን የዛ ውስጥም እንደዛ ነው። ህወሓትን ግን የሚመለከቱበት ግን ቂመኝነት ነው እንጂ በትርክት ምናምን ህወሓት አብዛኛውን ዛሬ ኦህዴድ የያዘውን ክልል በጉልበት ይዞ የተቀመጠው ህወሓት ያመጣው የህገ መንግስትን ተጠቅሞ ህወሓት የሰጠው ክልላዊ መስተዳድር ራሱን በራሱ አስተዳድር ተብሎ ሌሎችን ሁሉ ጠቅልሎ ውጦ ዛሬ አገሪቷ እዚህ ደረጃ እንድትደርስ ያው በሩን የከፈተለት ህወሓት ነው። ስለዚህ ከህወሓት ጋር አይደለም ዋናው ግን የኦህዴድ አስተሳሰብ ከህዝቡ ጋር እንደነበረ በጦርነቱ የታየ መነሻችን ግን ምንድነው? አብይ እንዴት አድርጎ ኢትዮጵያ ውስጥ ያለውን ጦርነት እንደሚያቀናጅ አማራውንም እንዴት አድርጎ systematically እንደሚገለው ለማሳየት ነው። ስለዚህ ይሄንን ጦርነት በፍጥነት መልኩን ቀይሮ ወደ አማራ ክልል ሲገባ አማራ ክልል ላይ የሚገባበት ዋነኛ ምክንያት ሶስት ምክንያቶችን ማንሳት እንችላለን። አንደኛው ዋናው በትግራይ በኩል ያለው የህወሓት አገዛዝ በተለይ ከማዕከላዊ መንግስቱ ጋር በነበረበት ጊዜ የነበረው የሰራዊት፣ የትጥቅ፣ የፋይናንስ ከፍተኛ የሆነ የድጋፍ መሰረት ስላለው ይህንን ኃይል ማዳከም ከቻልኩኝ በወታደር politically ቀስ እያልኩ ገለዋለሁ። ግን ከህወሓት ጦርነት ጋር በተያያዘ በተለይ የአማራ ኃይሎችን አብይ ወደ ጦርነቱ ገብታችሁ ታጠቁ የሚለው የፕሮፓጋንዳ እንቅስቃሴ የአማራው ኃይል ከመታጠቅም በላይ በሂደቱ ላይ አንደኛ የነበረው ትርክት በጣም አስፈሪ ስለነበር ራሱን ለመከላከል የህልውና ጉዳይ አድርጎ ስለሚያየው፣ ሁለተኛ በሂደቱ ግን በትጥቅም በአደረጃጀት እንደዚሁም በከፍተኛ ደረጃ የወታደራዊ ስልጠናና አቅም ያገኘበት እድል ተፈጥሯል። ስለዚህ ይሄ ኃይል ተደራጅቶ ሲመጣ ማዕከላዊ መንግስቱ ላይ ይመታናል፣ ወደ ጦርነት ውስጥ ይገባል። በተለይ አሁን የጥይት ባሩድ እየሸተተው ነው። ስለዚህ የአማራው ኃይል ደግሞ ጨቋኙ ገዢ መደብ ምናምን ብለን በንባብ ብቻ ሳይሆን በተግባርም ገጀራ ይዘን የጨፈጨፍነው ማህበረሰብ እንደ ማህበረሰብ ተሰባስቦ ከመጣ ሂሳብ የምናወራርደው ሂሳብ አለ፣ የሚከፈል የምንቆርጠው ደረሰኝ አለ እና ዋጋ ሊያስከፍለን ነው። በቃ ችግር ውስጥ ልንገባ ነው። ከዚህ በፊት ብርሃኑ ጁላ በደንብ ተናግሯል፣ አስታውሳለሁ። የህወሓት ወደ ከትግራይ ጋር የነበረው ጦርነት ትክክል አይደለም ግምገማችን ብሎ የተናገረበት አስታውሳለሁ። ትክክል ያልሆነው ከአማራ ጋር ጦርነት ውስጥ የገባበት ሁኔታ የፈጠረው ሁኔታ ስለሆነ ወደዛ የሄደበት መንገድ አደገኛ ሆኖ ስለገመገመው፣ ስለዚህ ይሄንን በቀላሉ መምታት እንችላለን። ይሄ ኃይል ተሰባስቦ ከሚመጣ ይልቅ በቀላሉ ለመምታት ትጥቁን ማስፈታት አለብን። ስለዚህ የፕሪቶሪያው ስምምነት በዋናነት ምናምን የእነ አብይ አንዱ የ conspiracy ውጤት ይሄ ነው። ህወሓትን ብቻ ትጥቅ ማስፈታት ሳይሆን አማራውን ትጥቅ አስፈትቶ ለመምታት ነበር። ግን የአማራው እንቅስቃሴ በተለይ የአማራው ልሂቃን ስለገባው ልዩ ኃይሉ እንዲበተን ትጥቁ እንዲያስረክብ ምናምን ነበር ፍላጎታቸው። ይህንን በፍጥነት ልዩ ኃይሉን አፈርሳለሁ ሲል ትጥቁንም ይዞ ከፋኖ ጋር በመቀላቀል አንድ የአማራ ኃይል እንዲፈጠር ምክንያት ሆነ ማለት ነው። በምን ምክንያት? በነ አብይ ግምገማ ምክንያት። ግምገማው ምንን ወለደ? አዲስ ጦርነትን ወለደ። አብይ ጦርነቱን በአጭር እጨርሳለሁ ትጥቁን እሰበስባለሁ ብሎ ነበር። ብርሃኑ ጁላ የተናገረው ይሄ ነው። በ3 ወር በምናምን ጨርሰን እንመጣለን ነው። እዚህ እንትን ሱሉልታ እና እዚች ደብረ ዘይት ደርሶ የመመለስ ያህል የአማራውን አቅም በጣም አቀለው። ምክንያቱም አቅም የለውም ብለው ሶፍት ስጧቸው እስከ ማለት ደርሰዋል። በሰበርን ቦታ ሰብረናቸዋል ብለው እነ ሽመልስ የተናገሩት ግልጽ ነው። ስለዚህ ሶፍት ስጧቸው እያለ የሚሳለቅ የኦህዴድ ባለስልጣን አማራው በዚህ ደረጃ ተሰባስቦ እንደዚህ አይነት ቁመና ይፈጥራል የሚል በፍጹም ግምገማ አልነበራቸው። አሳንሰው ነበር ያሉት። ስለዚህ በዚህ ሂደት ውስጥ እንገባለን ብለው ሲገቡ በቀላሉ መጥተው ሊወጡ ነው ሀሳባቸው። ግን የአማራው ኃይል ልዩ ኃይሉ ተሰባስቦ አንድ ሆኖ ሲቆም የፈጠረው አብዮት ወደ ህዝባዊ አብዮት ነው። ህዝባዊ የነፍጥ አብዮት። ይሄ ደግሞ አደገኛ ነው። ብዙም ሳይቆይ ቀላል የማይባል ምናልባትም ከ80% በላይ ክልል ውስጥ ያለውን አጠቃላይ የብአዴን መዋቅርን በመቆጣጠር ፋኖ በ2 እና በ3 ቀን ውስጥ የክልሉ መንግስት ነበር የሆነው። የብአዴን ባለስልጣን ጥገኝነት ጠይቆ እዚህ የአዲስ አበባ ስደተኛ ነበር። ስለዚህ የትግሉ ችቦ ተለኮሰ። የትግሉ ችቦ ሲለኮስ ኦህዴድ በዚህ ደረጃ አልጠበቀውም። አብይ አህመድ በዚህ ደረጃ አልጠበቀውም። ስለዚህ ያ የትግሉ ችቦ የተለኮሰበት ሁኔታ ደግሞ አማራውን ሊያሰባስብ የሚችለው የዘመናት ቁጭትን እንደውም እስከ መጨረሻው ድረስ የሚታገልበት የትግል መሰባሰቢያ አደረገው። አሁን ኦህዴድ አብይ የጨነቀው እዚህ ላይ ነው። ምክንያቱም አማራው አንደኛ ራሱን ከውጊያ ጋር እያለማመደ፣ በትጥቅ እየደራጀ፣ ሰራዊት እየገነባ፣ ገዢ መሬት እየያዘ፣ politically ወታደራዊ ብልጫ እየወሰደ ሲመጣ አደጋ ውስጥ እንገባለን፣ ችግር ውስጥ እንገባለን። እዛ ችግር ውስጥ ደግሞ ከገባን ደግሞ መውጣት አንችልም። መውጣት ካልቻለን ምን መሆን አለብን? መሸነፋችን የማይቀር ከሆነ ምንድን ነው ምርጫችን ብለው ሲገመግሙት ዛሬ ምርጫቸው መውደቃቸውን ስለገባቸው እንደሚወድቅም ያመኑ የኦሮሞ ልሂቃን የአብይ አገዛዝ አይወክለንም፣ ብሔሩ መደበቂያ አድርጓል፣ ከዚህ በፊት የነበረው ትርክቶች ምናምን ምናምን አደጋ ውስጥ እየከተተን ነው የሚል ግምገማ እያመጡ ነው። ስለዚህ ውጤቱ ምንን ወለደ? የበለጠ ለህልውናው የሚዋደቅ ሶፍት ስጡት ያለ ከሶፍት በላይ ዲሽቃ ይዞ መጣ ማለት ነው።
የአንበሳ ልጅ አንበሳ፣ የኢትዮጵያ ልጅ ጀግና፣
ስለዚህ አብይ ባለፉት 2 ዓመታት ውስጥ አማራ ክልል ላይ ጦርነት ሲጀምር በትንሽ ኪሳራ ደምስሼ እወጣለሁ ነበር ያለው። ግን የሚገባው ውቅያኖስ ውስጥ እየገባ ይቀልጣል። የሚገባው ይቀልጣል። ደጋዳሞት ምስክር ነው። የሚገባው ይቀልጣል። ምን ማድረግ ነው የቻለው? ከዛ በኋላ ብዙም ሳይቆይ የሰላም እጆች ይምጡ፣ ሰላም ይሻለናል፣ የሰላም council እናቋቁም ምናምን የሚል ኑዛዜ ውስጥ ነው የገባው። የበለጠ እነዚህ ኃይሎች ደግሞ ከ guerrilla fighter በላይ መደበኛ ሰራዊት በሚሆን ደረጃ ራሳቸውን እያበቁ፣ እያደራጁ፣ ከፍተኛ የሆነ ልምድ፣ ትጥቅ፣ የፖለቲካ መሰባሰቢያ ሜዳዎችን፣ ቀጠናዎችን እያሰፉ እዚህ ደርሰዋል። ስለዚህ ባለፉት 2 ዓመታት ውስጥ የነበረው ጦርነት አብይ በውጤት ደረጃ ማሸነፍ አቅቶት ቁጥር ብቻ የቁጥር ገዳይ የሚሆን ማዕከላዊ መንግስቱ ላይ አዲስ አበባ ላይ ብቻ ታጥሮ የተቀመጠ አገዛዝ ሆኗል። በትግራይ በኩል ያለው ደግሞ ያ የፕሪቶሪያው ስምምነት ፈርሶ ወደ ጦርነት የሚገባበት የመጨረሻ ምዕራፍ ላይ ቆሟል ማለት ነው። በዛ ሂደት ውስጥ ደግሞ አሳትፎት የነበረው በተለይ ከሻዕቢያ ጋር የነበረው ሁኔታ ደግሞ ያንንም ኃይል አስኮርፎት ውጫዊ ጠላት አፍርቶበታል ማለት ነው። ከአማራ ጋር ከዚህ በኋላ ሊኖረው የሚችለው በአብይ መደምሰስ፣ በአብይ ስርዓት መደምሰስ ላይ ብቻ የሆነ እርቅ እንደሆነ አውቆታል ማለት ነው። ይሄ ከባድ የሆነ ግምገማ ነው። ስለዚህ የስርዓቱ ማብቃት ሳይሆን ስርዓቱ ካበቃ በኋላ ሊፈጠር የሚችለው አደጋ ምንድን ነው የሚል በተለይ በተለይ እዛ አካባቢ ያለውን የልሂቃን ስብስብ ያስጨነቀበት የታሪክ ምዕራፍ ላይ ደርሰናል ማለት ነው። ስለዚህ እዚህ የታሪክ ምዕራፍ ላይ ስንደርስ ነው እነ ብርሃኑ ጁላ ምንድን ነው ያሉት? እባካችሁ እንስማማና እንበተን፣ እንስማማና እንበተን። ህግ ጽፋችኋል እኮ፣ ህጉን እኮ ተግባራዊ ማድረግ ነው። እናንተ የሚጠበቅባችሁ ብቻ አንድ ማመልከቻ ማስገባት ነው እንጂ እሱ ይሻለናል የሚል ቅዠት ውስጥ እንዲገባ ያደረገው የአማራው ኃይል ተሰባስቦ መምጣቱ ብቻ አይደለም። ይሄ የተደራጀ የነፍጥ ትግል የጊዜ ጉዳይ ካልሆነ የሚያሸንፍ አሰላለፍ ነው። ስለዚህ ይሄ አሰላለፋው ምን ፈጥሯል? የተለያዩ መልኮችን ፈጥሯል። በትግራይ በኩል ዳግም ህወሓት አንሰራርቶ የራሱ የሆነ ሰራዊት ይዞ፣ የታጠቀ ኃይል ይዞ ተቀምጧል ማለት ነው። ስለዚህ በጦርነት ውስጥ የነበረውን ኪሳራ፣ ከፍተኛ ኪሳራ ቢደርስበት ግን የማገገሚያ ጊዜ ወስዶ አዲስ አሰላለፍ ፈጥሯል። በአማራ በኩል እንደዚሁ የአማራ ብሔርተኝነት የፈጠረው የፋኖ እንቅስቃሴ ተደራጅቶ ቀጠናዊ መልክ ቢኖረው የኃይል አሰላለፍ ይዞ ተቀምጧል። በተመሳሳይ ኦሮሚያ ላይ ያለው የኦነግ ኃይሎች ከፊል የተወሰነ ቦታ ይዘው ተቀምጧል። ስለዚህ የነዚህ የኃይል አሸናፊዎች የሚበየንባት የነገይቱ አገር ላይ የሚተነተን የሁኔታ ትንተና ነው ማለት ነው አሁን ያለው። እነዚህ የተለያዩ የኃይል አሰላለፎች ደግሞ አብይ ከሶስቱ ኃይሎች ጋር ብቻ ሳይሆን አራተኛ ኃይል ደግሞ አሁን ከሻዕቢያ ጋር ወደ ጦርነት እገባለሁ የሚል ቅዠት ውስጥና ድንባሬ ውስጥ ገብቷል ማለት ነው። ስለዚህ ይህንን ስናስበው መለኮታዊ ተአምር ካልሆነ በሰውኛ የሚታሰብ ምንም አይነት እንደው ፖለቲካ ለማያውቅ ሰው የአብይ ውድቀት ምናልባት ከ2018 አያልፍም። ይህንን እኔ ለብልጽግና ደጋፊዎች የምናገረው በድፍረት ነው የምናገረው። 2018ን የሚቀጥል የብልጽግና ፓርቲና አብይ የሚባል አስተሳሰብ ካለ እነዚህ የታጠቁ ኃይሎች ወይም የተደራጁ ኃይሎች እውነትም ጉልበት የላቸውም ማለት ነው። እውነት አሸንፏቸዋል ማለት ነው። እውነት እሱ የመንግስት ቁመና አለው ማለት ነው። አብይ አህመድ መንግስት የሚሰይም ከሆነ ከ2018 በኋላ በምርጫም ይሁን በጉልበትም ይሁን የአንበሳውን ድርሻ የሚጫወት ቁመና እንዳለው ያሳያል ማለት ነው። ይህንን በድፍረት የምናገረው ተጨባጭ የሆነ የሁኔታ ትንተና ሰርቼ ነው። ስለዚህ በኢትዮጵያ ታሪክ ውስጥ በኃይልም ይሁን በአስገዳጅ ሁኔታ የአብይ አገዛዝ የሚያበቃበት የታሪክ ምዕራፍ። እዚህ ላይ ግን ድምዳሜ ላይ ከመድረሳችን በፊት አማራው ላይ ዋነኛ የትኩረት ማዕከላችን እሱ ስለሆነ እዛ ላይ የታየው በትግል ውስጥ የታዩ የተለያዩ ጠንካራ ጎኖች እንዳሉ ደካማ ጎኖችም ነበሩ። ይህንን ከአማራ አኳያ በተወሰነ መልኩ ለማየት ስለፈለኩ በ2 ዓመት ውስጥ የአማራው እንቅስቃሴ ሲጀምር የነበረው ጉልበት መሳሳብ፣ ጓዳዊ ትስስር፣ የፖለቲካን፣ የሚዲያ፣ የፕሮፓጋንዳ፣ ወታደራዊ እንቅስቃሴ ሁሉ የወሰደበት ብልጫ ቀላል የማይባል አይደለም። ይሄ እንቅስቃሴ ዛሬ ድረስ በተወሰነ መልኩ እዛም እዚህም የተወሰነ ነገሮች ብታይ አሁንም ያለው ሚና በዛ ደረጃ ነው ብዬ አስባለሁ። ግን ድሎቹ ምን ነበሩ? ባለፉት 2 ዓመታትን ስናስብ በእኔ ግምገማ በተለይ ከአማራ የፋኖ እንቅስቃሴ በኋላ የተለያዩ በጣም ብዙ አካባቢ ላይ የነበረው ኃይል እየተሰባሰበ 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 የተለያየ የድርጅት በመፍጠር በዚህ ድርጅት ላይ ደግሞ የሚና መስመራዊ መዳረሻና መነሻ ግቦቹ ላይ ከአማራ ትግል አኳያ እና እንደዚሁም ከሀገር ጥቅም አኳያ የሚበይኑ የተለያዩ ኃይሎች ፈጥሮ የተለያየ ችግሮች ቢፈጠርም በትግሉ ላይ ከመነሻው ስናየው ግን የነበሩት ድሎች ቀላል አልነበሩም። እነዚህ በተወሰነ መልኩ ሳያቸው አንዱ በተለይ አማራ እንደ ሕዝብ ለለውጥ አብዮት መፍጠሩ ትልቅ ድል ነው ብዬ አስባለሁ። ምክንያቱም የአማራ ትግል ከሶፍት ስጧቸው በላይ አሁን ዲሽቃና ጥቁር ክላሽ የሚባለውን የአብይ ክላሽ ቀምቶ የታጠቀ ከፍተኛ ሰራዊት ተፈጥሯል። ይህ ሰራዊት ደግሞ እየወደቀ የበለጠ ስርዓቱን እያዳከመው ህዝቡ ደግሞ የአማራ ትግል ዋነኛ cause ኡ ምን እንደሆነ አሁን ማስረዳት ሳይጠበቅበት ሁሉም ሰው አውቋል። አማራ ለምንድን ነው አሁን የሚታገለው ለሚለው የትኛውንም አማራ ማስረዳት አይቻልም። የአማራ ጥያቄዎች ምንድን ናቸው ቢባል የትኛውም አማራ በየትኛውም አቅጣጫ ያለ አንድ ሁለት ሶስት ብሎ ማስቀመጥ ይችላል። ይህንን የፈጠረው ትግሉ ትግሉ ህዝባዊ መልክ ስለያዘ፣ ህዝባዊ መልክ የሚይዘው ደግሞ ስለገባው ይሄ ከፍተኛ ድል ነው ብዬ አስባለሁ። ምክንያቱም ብዙዎቹ 20 ዓመት 30 ዓመት ፈጅቶባቸዋል ከፍተኛ የብሔርተኝነት ትግል ላይ ህዝቡን ለማድረስ። አማራው ግን በ2 ዓመታት ውስጥ ይህንን የብሔርተኝነት እንቅስቃሴ በከፍተኛ ደረጃ አሳድጎታል። ሁለተኛው የአማራ ትርክትና የተቋም እና የስርዓት በዳዮችን ማስደንገጥ ችሏል። ቅድም እንዳልኳችሁ ይሄ ሰብረነዋል፣ ከዚህ በኋላ አይነሳም፣ እንዳይነሳ አድርገነዋል ምናምን የሚለው ትርክትም እሱ ብቻ ሳይሆን ስርዓታዊ የሆነ አስተሳሰብ፣ ስርዓታዊ አስተሳሰብ ብቻ ሳይሆን በትርክት ደረጃ ይህንን የገዢ መደብ ትርክት እያደረገ ፖለቲካ ተገላይና ተገፊ እንዲሆን ያደረገ የሊቃን ስብስብ ማስደንገጥ ችሏል። ቆም ብሎ እንዲያስብና ሌላ ዓለም ውስጥ፣ ሌላ ድንዛዜ ውስጥ፣ ሌላ ተአምር ውስጥ እንደገባ ማሳየት ችሏል። ይሄ ቀላል አይደለም። ሰሞኑን ያየነው መግለጫ የዚህ የትርክት፣ የተቋም፣ የስርዓት የበደል ትርክት ተሳታፊ የነበሩ ኃይሎች ትላንት የምናውቃቸው ማለት ነው፣ ሚዲያ ላይ ሲናገሩት የምናውቃቸውን ቃሎች ሁሉ ገና ከአይምሯችን እንኳን ሳይጠፋ አሁን አብረን እንቁም፣ አንድ ላይ እንታገል፣ ይሄ ጊዜ አብረን እንለፈው የሚል የተለያዩ አቋሞች እየተያዘ ነው። ይሄ ዝም ብሎ የመጣ የአማራ ሕዝብ የፈጠረበት የኃይል አሰላለፍና ቁመና ነገ ጠዋት የሚበይነው ታሪክ ስላለ ይሄ በከፍተኛ ደረጃ የሚደነቅ ነው ብዬ አስባለሁ። ሌላው የስርዓትና የሀገር ዕጣ ፈንታ ወሳኝ ኃይል ሆኖ እንዲመጣው ነው። በነገሪቷ ሀገር ላይ ስርዓቱ ሲበየንም እንደዚሁም በሀገረ መንግስቱ ላይ ነገ ጠዋት የብያኔ ሂደት ላይ ወሳኝ ኃይል፣ ወሳኝ እጣ ፈንታውን ሊወስን የሚችል፣ ሊወስን ብቻ አይደለም፣ እጣ ፈንታውንም ራሱ የሚወስኑትን ኃይል balance ሊያደርግ የሚችል ማለት ነው። ምናልባትም የያዝነውን ሰፈር በጉልበትም በምርጫም የያዝነውን ትናንሽ ቀበሌዎች ጠቅልለን እኛም የራሳችን ቤት እንፈጥራለን የሚሉ ኃይሎችን ሁሉ እነሱንም ከቅዠታቸው መክቶ ሊያስጥል የሚችል ኃይል ፈጥሯል። ይሄ ነው ዋናው ማለት ነው። ያንንም ራሱ ሊመክተው እንደሚችል ማለት ነው። የወሰደውንም ብቻ ሳይሆን ቅዠቱንም ራሱ ሊታገለው እንደሚችል ማለት ነው። ይሄ በጣም ትልቅ ነገር ነው። ሌላው ቀጠናዊ የሆነ የኃይል አሰላለፍ ፈጥሯል። በቀጠና ውስጥ አዲስ የኃይል አሰላለፍ እንዲፈጥር ምክንያት ነው በዋናነት የአማራ ትግል። ለምሳሌ የኤርትራ መንግስት ከአብይ አገዛዝ ጋር ከዚህ በኋላ ጦር ለመማዘዝ ጫፍ ላይ የደረሰበት ከአማራው ጋር ያለው ትግል መጀመር ጋር የተያዘ፣ ስለዚህ ቀጠናዊ የሆነ መልክ እንዲፈጠር አስችሏል ማለት ነው። በሌላ በኩል በሱዳን በኩል ያለው፣ ስለዚህ የአማራ የኃይል አሰላለፍ ደግሞ የበለጠ tactical ም ስትራቴጂ ወዳጆችን እየያዘ መጥቷል ማለት ነው። በቀጠና ውስጥ ደግሞ የበላይነቱን የሚጫወት ከፍተኛ ወታደራዊ ሚናውን እየተወጣ ይገኛል ማለት ነው። ሌላው የሚዲያ፣ የፖለቲካ፣ የወታደር ብልጫ ወስዷል። ከማዕከላዊ መንግስቱ ከአብይ አገዛዝ በተሻለ የሚዲያ፣ የፖለቲካ፣ የወታደራዊ የፕሮፓጋንዳ ስራን እንደውም ሙሉ ለሙሉ ማለት ይቻላል። ዛሬ የትኛውም አርቲስት እኮ ትግራይ ላይ በነበረው ጦርነት ጎማ እየገፋ ምናምን እንደዚህ ይሄ ነጠላ ዜማ የሚሰራ አንድ አርቲስት አልተገኘም። ለምን? ምክንያቱም ከአማራው ጋር የሚደረገው ትግል ምክንያታዊና እውነትነት ስላለ። ስለዚህ በትርክትም ደረጃ በቅስቀሳም ደረጃ ተበልጧል። የፖለቲካ ብልጫ ተወስዶበታል። ወታደራዊ ብልጫ ደግሞ ተወስዶበታል። ወታደራዊ ብልጫ የተወሰደበት ቅድም በመነሻ እንዳልኩት ፋኖ ከህወሓት ጋር በነበረው ጦርነት የበለጠ በአባቱ የሚያውቀውን ተዋጊነት ረስቶት የነበረው ያንን ሂደት የውጊያ የ2 ዓመት ስልጠና ስላገኘ እየሞተ ሰልጥኖበታል። ተዋጊ ሆኖ መጥቷል። ተዋጊ ብቻ አይደለም፣ ትጥቅም እያገኘ መጥቷል። ስለዚህ በወታደር የሚበልጠው አንዱ ተፈጥሯዊ ነው። የትኛውም ፋኖ አስተዳደጉ የወል ስም ነው። የግድ ወንድነቱን የሚያሳየው በነፍጥ ነው። ስሙም እኮ ደንበላሽ ነው። ስለዚህ ውትድርና ለአማራ ምንም ቀላል ነው። በሀገር ምስረታ በተለያዩ ታሪኮች የምናየው ይህንን ተጋድሎ የሚፈጽም ማህበረሰብ ነው። ልዩ የሚያደርገው ግን ከዚህ ሂደቱ ጋር የተፋታ፣ ከዚህ ታሪኩ ጋር የተፋታ ትውልድ የህወሓት ጦርነት እንደ ምክንያት አስጀምሮታል። የጥይት ባሩድ እንዲሸቱ አድርጎታል። እንዲሰለጥን አድርጎታል። ትጥቅ እንዲይዝ አድርጎታል። ስለዚህ ከአብይ አገዛዝ የተሻለ ፋኖ በወታደር ይበልጣል። ስለዚህ ወታደራዊ ብልጫ ወስዶታል። ሌላው በጣም የገመገምኩት እዚህ ጋር የአብይ አገዛዝ ሁለንተናዊ መፈረካከስን አስከትሏል። ከአማራው ጋር በመግባቱ ማለት ወደ ጦርነት ውስጥ በመግባቱ መዋቅራዊ እንደዚሁም በትርክትም እንዲሸነፍ እየተደረገ፣ በነገራችን ላይ አሁን የአብይ አገዛዝ ራሱ ትርክቱ ከዚህ በኋላ የሚቀጥልበት አይደለም። አሁን ይሄ የአማራ የህልውና ትግል ዋናው ትልቁ መገለጫ ብልጽግና እንደውም አዲስ ትርክት እናመጣለን እያለ ከዚህ በፊት እኔ አስታውሳለሁ፣ እንደው እስር ቤት ሆነን የምንሰማቸው ወሬዎች ነበሩ። ይሄ ምንድን ነው፣ አዲስ ትርክት ማምጣት አለብን የሚል አስተሳሰብ ይዞ ነው። ይሄ እኮ የአማራው ትግል ያመጣው፣ ምክንያቱም አስፈሪ የሆነ ሲመጣ እንደዚህ አይነት ቅዠት ውስጥ እንዲገባ አድርጎ፣ አሁን ግን ባለው ግን መዋቅራዊም መከፋፈል እየገጠመው ነው። በተለይ በጸጥታ መዋቅር ውስጥ አሁን ዛሬ መሳሪያ ይዞ ወደ ነፃነት ትግል ውስጥ የሚገባው፣ እጅ የሚሰጠው፣ ውጊያ የሚያፈርሰው ምናምን ቀላል አይደለም። ዛሬ መረጃ የሚሰጥ እኮ የመከላከያ ተቋም ተፈጥሯል። በዚህ ቀን በዚህ ቦታ እንመጣለን ተዘጋጁ እያለ ማለት ነው። ስለዚህ የራሱ ሰራዊት ውስጥ ክፍፍል አለ፣ ክፍፍል አለ። ራሱ ሰራዊቱ ራሱ እየተከበበ በጣም በቀላሉ የተለይ የፋኖ እንቅስቃሴዎች እንዲያዳክሙት እየተደረገ እንደሆነ ግልጽ ነው ማለት። ስለዚህ አብይን የሚታገለው ውስጥ ኃይል አለ። ስለዚህ ወታደራዊ ብልጫም በልጧቸዋል። የሰራዊቱ አባላት ደግሞ ምስክርነት እየሰጡ ነው። እንደ ፋኖ ዛሬ ቦታም በመያዝም በውጊያም እኛ ልምድም የለንም እና ከየት መጡ ሳንላቸው ተከበብን ብለው ከዚህ በፊት የተናገሩት ሰዎች አሉ። እንደው እንደ ማሳያ ልናመጣ እንችላለን። በመጨረሻ የኦህዴድ የትርክት የፈጠረው መነሳሳት፣ በተለይ ይሄ ሶፍት ስጧቸው ምናምን ሰብረናቸዋል ምናምን የሚለው ለአማራ ትግል እንደ ግብአት ሆኗል፣ እንደ እርሾ ሆኗል። የበለጠ ትግሉን የሚያቀጣጥልበት መንፈሱ ነው። ስለዚህ ራሱ ኦህዴድ ውስጥ ያለው የድንቁርና አስተሳሰብ ከጥላቻ የመጣ ፖለቲካን ደግሞ በቅጡ የተረዳም ስብስብ ነው ብዬ አላስብም። ብሎ በሴራና በችግኝ ላይ የቆመ ስርዓት እንጂ በዛ ደረጃ የሚያስብ ግን ይሄ ሽመልስ የሚናገረው በአደባባይ ላይ እየወጣ የአብይ ማንነትን የበለጠ ሰው እንዲገነዘቡ አድርጎታል። ስለዚህ ሽመልስ ሲናገር የአብይ ሀሳብ እንደሆነ ግልጽ ነው። ስለዚህ እንደዚህ አይነት መንፈሶች የበለጠ ህዝቡን ደግሞ እንዲቆጣ እና ለዚህ ይሄ የነፍጥ ትግል ደግሞ ትክክል እንደሆነ እንዲያስብ አድርጎታል ማለት ነው። ይሄ ከፍተኛ የሆነ ድሎቹ ናቸው ወዘተ። ከዚህም ውጪ ጊዜ ቢኖር ብናገር ደስ ይለኛል። እንደ ድክመት ግን በተለይ የአማራ ፋኖዎችን ያየሁት በጣም በጣም በፍጥነት በተለይ አሁን ካሉበት የኃይል አሰላለፍ እና ቀጠናዊም ያለው መልክ ራሱ በተለይ አሁን አዳዲስ ሊፈጠር የሚችለው መሳሳቦች ስላሉ እዛ ላይ ቆሞ ማየት አለበት። ባለፉት 2 ዓመታት ውስጥ እኔ የገመገምኩት በተወሰነ መልኩ በተለይ አንድ መሪ ድርጅት ማዋለድ አለመቻሉ ከፍተኛ ድክመት፣ ከፍተኛ ድክመት እና የሚያስተች ነው። እስካሁን የአማራ የብሔርተኝነት ትግል የአማራ ህዝብ ተበድለናል፣ ለበደላችን ደግሞ ትግል ወሳኝ ነው፣ የምንታገለው ደግሞ በነፍጥ ነው ብሎ የተሰባሰበ ሰው ህልውናዬ አደጋ ውስጥ ገብቷል ያለ ግለሰብ ተሰባስቦ ደግሞ የቡድን መብቱን ለማስጠበቅ ድርጅት ላለመፍጠር ምክንያት የሚሆን ሰበብ በሙሉ ተቀባይነት የለውም። 2 ዓመት በጣም በጣም ሰፊ ጊዜ፣ በጣም ይሄ ከፍተኛ ድክመት አድርጌ ነው ያየሁት በደካማነት ደረጃ። ምክንያቱም ነገ ጠዋት አሁን ስርዓቱ ድርጅት ሳይፈጥር እንኳን እየወደቀ ነው። ይሄ ስርዓት ከወደቀ በኋላ የአማራ ህዝብ ጥቅም ሊያስጠብቅ የሚችል ድርጅት ነገ ጠዋት ወደ ሽግግር ቢገባ ማን ነው እንደ አማራ ተሰባስቦ የሚመጣው የሚለው ሌላ አደጋ ውስጥ ስለሚያስገባው ማለት ነው። ስለዚህ ድርጅት ወሳኝ፣ ግን ዋነኛ ግን ድርጅት የሚያስፈልገው ግን የህልውና ትግል ብሎ የተነሳ ስብስብ ከዚህ በላይ ድርጅት ለመፍጠር የሚያስችል መሪ የሆነ cause የለም። ከፍተኛ የሆነ cause እሱ ነው፣ የህልውና ትግል። የዲሞክራሲ ትግል ምናምን ምናምን የሚባለው እንኳን ድርጅት እየፈጠረ በተወሰነ መልኩ እንደ ፓርቲ ነን እያሉ መግለጫ የሚሰጡ ተቋማት አሉ። ከህልውና ትግል በጣም ያነሰ ማለት ነው። አሁን የዲሞክራሲ ትግል ላይ የሚደረገው የ survival ጉዳይ ነው፣ የህልውና ጉዳይ ነው፣ የመኖር ያለመኖር ጉዳይ ነው። ስለዚህ የመኖር ያለመኖር ጉዳይ ላይ ድርጅት ያልፈጠረክበት ምክንያት ምንድን ነው ተብሎ የትኛውም ፋኖ ላይ ያለው አመራር ቢጠየቅ የሚሰጠው መልስ ደካማና ተቀባይነት የለውም ምክንያት። ይህንን መገምገም የግድ ያስፈልጋል ብዬ አስባለሁ። ሁለተኛው የሚና አለመለየት ነው። ሚና አለመለየት አሁንም ከፍተኛ ድክመት ነው። የአማራ ብሔርተኝነት ሚናው ምንድን ነው? Cause ኡ ምንድን ነው? ስለዚህ ያንን cause የተረዳ የአማራ ብሔርተኝነት ደጋፊ፣ የአማራ ብሔርተኝነት ሰራዊት፣ የአማራ ብሔርተኝነት አመራር በዛ ሚና ውስጥ መታየት አለበት። አሁን የሚና መደበላለቅ አለ። የሚና መደበላለቅ የመጣው መነሻ ትርክቶችን ብቻ ሳይሆን የተነሳበት አስተሳሰብ መሪ ድርጅትን ባለመፍጠር፣ ያ መሪ ድርጅት ቢፈጥር የራሱ የሆነ አንድ የማታገያ ሰነዶችን ማዘጋጀት ስለሚችል ነው። ስለዚህ የሚና አለመለየት አንዱ ደካማነት እያስባለው። ከዚህ ጋር የያዝኩት የትግል መስመር ጥራት አለመያዝ ነው። ይሄ አሁን ካልኩት ጋር አብሮ የሚሄድ ነው። የሚና አለመለየትና የትግል መስመር ጥራት ያልኩት። ሶስተኛው ግለሰባዊ ተሸካሚነትና ምክንያት አልባ ተከታይነት ነው። ይሄ በጣም ድክመታችን ነው። አሁን የአማራ ሕዝብ ከህልውና በላይ የሚያታግለው ትግል የለም። ስለዚህ በዚህ የህልውና ትግል ውስጥ አሰባስቦት እንደ አማራ ጥያቄዎችን ወደፊት አምጥቶ በተቋም ደረጃ ተቋምን ወደፊት ማምጣት እንጂ የተቋም ሀሳብ ገዢ ሀሳብ ማድረግ እንጂ ግለሰባዊ የሆነ ቅባሜሮን የተቀባ ንጉስን ማዋለድ አስፈላጊም አይደለም፣ የትግል ስልትም አይደለም። ከህልውና ትግል ደግሞ በጣም ደካማ ነው። ግለሰቡ አይደለም የህልውና አደጋ ውስጥ ያለው፣ ህዝቡ ነው። ስለዚህ ግለሰቡ የህልውና አደጋ እንዳለበት አድርገን የምንታገል ከሆነ የምንሞተው ለግለሰብ ነው ማለት ነው። ይሄ ዋነኛ የሆነውን መታገያ cause ኣችን ያሳንሳል። ስለዚህ በህልውና ትግል ውስጥ ግለሰብን ማዋለድ ፈጽሞ ተቀባይነት የለውም ብቻ አይደለም፣ ትክክል አይደለም፣ logic ም አይደለም። የ logic ትንተና የሚሰራለት አይደለም።
እኔ አማራ ነኝ ብዬ ካሰብኩኝ አደጋ ውስጥ ገብቻለሁ፣ የመጥፋት አደጋ ውስጥ ነኝ ብዬ ወደ ትግል የገባው ሰው ከምሰባሰባቸው የቡድን ስብስቦች ጋር አብረን የጋራ በሆነ cause ኣችን ላይ ለመሞት የምንስማማበት ቃል ኪዳን እንጂ ግለሰቦችን በመከተል፣ ግለሰቦችን በማንገስ፣ ግለሰቦችን የትግሉ መሪ፣ የትግሉ ማዕዘን፣ የትግሉ ምሰሶ አድርጎ ማየት ፈጽሞ ፈጽሞ ተቀባይነት የለው፣ ትክክልም ያለው ሌሎች ብሔርተኞችም ያደረጉት። ህወሓት በትጥቅ ትግል ጊዜ ግለሰባዊ የሆነ አምልኮ የለው፣ እንደ ድርጅት ነው ተቋም ሲሰራ የነበረው። መንግስት ሆኖም ከመጣ በኋላ ግለሰባዊ ስብዕናውን አግዝፎ የመጣው መለስ ነው። መለስም የመጣው በተለይ ከ93 ክፍፍል በኋላ ገዝፎ ስለወጣ እንጂ እንደ ድርጅት ነው ውሳኔው፣ እንደ ተቋም በዛ ጥንካሬው ነው የሚታወቀው። ትግሉንም ያሸንፈው በተለይ የትጥቅ ትግሉን የሚያሸንፈው ተቋማዊ የሆነ አስተሳሰብ ስለነበረው። ስለዚህ ተቋማዊ አስተሳሰብ መገንባት የግድ ያስፈልጋል። ተቋማዊ አስተሳሰብ ደግሞ የሚገነባው ደግሞ ግለሰባዊ ተከታይነት ከሌለ ነው። አሁን ተቋማዊ አስተሳሰብ እንዳይገነባ እንቅፋት የሆነው ግለሰባዊ ተከታይነት ስላለ፣ ያ ግለሰባዊ ተከታይነት እስካለ ድረስ የግለሰብ personal የሆነ ego ኣቸውን፣ personal የሆነ ፍላጎታቸውን ለመጫን የሚፈልግ አስተሳሰብ ይፈጠራል። ምክንያቱም ተከታይ አለ፣ የሚነዳ አለ። ስለዚህ ያ ጣዖት አምላኪ የሆነ ተከታይ እስካለ ድረስ ግለሰባዊ ስብዕና የሚገነባ ራስ ወዳድነት ሊፈጠር ይችላል። ስለዚህ ግለሰባዊ ተከታይነትን መዝጋት የአማራ የህልውና ትግል የማዕዘን ራስ ተደርጎ መታየት አለበት። እኔ ይህንን የምናገረው እንደ አማራ ብቻ አይደለም። ነገ ጠዋት በትግላችሁ ላይ የማዕዘን ራስ ካልሆነ ስለምትከፋፈሉ፣ ስለምትበተኑ፣ ግለሰቡ ካኮረፈ ተቋም ይፈርሳል። ግለሰቡ ሲወጣ በቃ ማን አለ እንትና እኮ እነዛማ ደካሞች ናቸው ምናምን ስለሚባል፣ ይህንን ደግሞ በተደጋጋሚ ጊዜ እንኳን በህልውና ትግል ውስጥ በዲሞክራሲ ትግል ውስጥ ተሰባስበን እንደ ድርጅት እንኳን ድርጅት ማስቀጠል ያልቻልን ብዙ ምክንያቶች ስላሉ ነው። ከዛ ምክንያቶች አንዱ ግለሰባዊ አምልኮና ተከታይነት ስላለ ይህንን ማስወገድ የግድ ያስፈልጋል ብዬ አስባለሁ። ሌላው የወዳጅና ጠላት ልየታ የጋራ አሰላለፍ እጦት ነው። ወዳጅ ማን፣ ጠላትስ ማን? የጋራ የሆነ ብያኔ የግድ ያስፈልጋል። ማለት አንዳንድ ጊዜ ፖለቲካን ተቸካይ የሆነም ጠላትነት ትክክል ነው ብዬ አላስብም። እንደ አስፈላጊነቱ የምትጠቀምበት ቦታ ላይ ትጠቀምበታል። እና እንደዚህ አይነት አስተሳሰብ በዋናነት የዚህ የሚና መደበላለቅ ያለበትና ራስ ጠል የሆነ አስተሳሰብ የሚፈጥሩት ትርክት ነው። ምክንያቱም በዙሪያቸው ሌላ የኃይል አሰላለፍ እንዳይፈጠር ማለት ነው። ግን ጠላት የምትለው ኃይል አንዳንድ ጊዜ tactical የምትፈልገው ቦታ ላይ ሊጠቀምበት ይችላል። ያንን የምትጠቀምበት ምክንያት ለስትራቴጂ ግብህ እስከጠቀመ ድረስ እና እንደ አስፈላጊነቱ ትጠቀምበታለህ እንጂ ቋሚ ጠላት አድርገህ የምታየው የለም። ሁለተኛ የወዳጅ አሰላለፍ ነው። ወዳጅን ደግሞ በመቀነስ ጠላት ማድረግ ደግሞ እሱ ነው። እሱ ደግሞ ከፍተኛ አደጋ ነው። ምክንያቱም የድጋፍ መሰረትን እየሸረሸረ ይመጣል። አንተን ሲደግፍ የነበረ ሰው ቆም ብሎ አስቦ አሃ እነዚህ ሰዎች እንደዚህ ናቸው ምናምን እያለ ፊት እንዲያዞር ያደርጋል። አንድ በትግል ውስጥ አንድ ሰው ፊት ማዞር ቀላል አይደለም። አንድ ሰው በዛ ትግል ውስጥ አሉታዊ የሆኑ ነገሮችን መቀባት ማጠልሸት ቀላል ነገር አይደለም። ምክንያቱም ብዙ ተከታይ ካለው፣ ብዙ ሰው የሚያውቀው ከሆነ፣ ብዙ ሰው ባያውቀውም ራሱ ብዥታ የመፍጠር አቅም ስላለ ማለት ነው። ስለዚህ ወዳጅን ማብዛት እንጂ ጠላት እያበዙ ወዳጅን መቀነስ ትክክል አይደለም። ስለዚህ ልየታ የግድ ያስፈልጋል። የጋራ አሰላለፍ እጦት ይሄ በሁሉም ስለታየ፣ ሌላ የድጋፍ መሰረቱ ሚና አለመለየት። ማን ነው የድጋፍ መሰረቱ? የድጋፍ መሰረቱ ምንድን ነው? ከትግሉ አኳያ እነንተና ምንድን ነው የሚደግፉት? እነንተና ሀሳብ ነው የሚሰጡት፣ እነንተና ምናልባት financial ነው የሚደግፉት፣ ሌላው ደግሞ ተኳሽ ሊያግዝ ይችላል ምናምን የሚል ውጫዊና ውስጣዊ የድጋፍ ልየታ የግድ ያስፈልጋል። አንዳንድ ጊዜ አንዳንድ ሰው ደግፍ ያለው ብሎ ውሳኔ መስጠት አለብኝ የሚል አስተሳሰብ አለ። ይሄም ራሱ ድንቁርና ነው። ውሳኔ መስጠት ሌላ ጉዳይ ነው፣ መደገፍ ሌላ ጉዳይ። ውሳኔ የሚሰጠው የተሰባሰበው ኃይል፣ የሚደግፈው ኃይል መደገፍ ነው። ሀሳብ ግን ማቅረብ ደግሞ ተገቢነት ነው እንጂ ግን ይሄንን ድጋፍ ሰጥቻለሁ፣ ስለዚህ ይሄ ውሳኔ ይፈጽምልኝ የሚለው ከሚና አለመለየት የመጣ ድንቁርና አስተሳሰብ።
ሚናውን መንገር፣ ሚናውን ማስረዳት፣ ይሄን ደግሞ በሰነድ ማዘጋጀት ለእያንዳንዱ ሁኔታ ላይ ለእያንዳንዱ የዘርፍ ተጠሪ ላይ ይህንን ማድረግ የግድ ያስፈልጋል። ከዚህ ውጭ ያለው የመረጃ አጠቃቀምና የጥንቃቄ ጉድለት ያለው አሁን እኔ ብዙ ጊዜ የማየው በተለይ በስልክ ላይ እንደው አንዳንድ እንደው የአብይ አገዛዝ በሚጠቀመው ቴሌ ላይ የሚነገረው ነገር ሁሉ አንዳንድ ጊዜ ወይ የኮድ ቋንቋዎች አሉ። አንዳንድ ጊዜ ኮድ እኮ ይፈጠራል። በትግል ውስጥ የኮድ መግባቢያ ቋንቋዎች አሉ፣ ቁጥሮች አሉ። እነዚህ አይነት ነገሮችን መፍጠር የትግሉ አካል፣ በተለይ ይሄ አይነት የትግል እንቅስቃሴ በሀገራችን ውስጥም ሲደረግ ነበር። በተለይ ከኤርትራ ጋር ከህወሓት ጋር በነበረው የትጥቅ ትግል ደርግም ሲጠቀምበት የነበረው አንዱ የኮድ ቋንቋዎች ነበሩ። ይሄ አይነት ነገር መለመድ ሲገባ ቀጥተኛ የሆነ ነገር እዚህ ቦታ ነው ያለሁት፣ እነንተና ጋር እየመጣሁ ነው ምናምን ነገር፣ እነንተና ጋር አትስሩ፣ እነንተናን ሂዱና እንትን በሏቸው የሚል ራሱ እንደዚህ አይነት ነገር አገዛዙ እነዛን ነገሮች በቀላሉ ማደናገሪያ ማድረግ ይችላል። በጥይት ማሸነፍ ያልቻለውን በውትድርና ማሸነፍ፣ በውጊያ የተሸነፈውን በፕሮፓጋንዳ ለማሸነፍ እንደ ጥይት ይጠቀምበታል። ስለዚህ የመረጃ አጠቃቀም ጥንቃቄ ጉድለት ከፍተኛ የሆነ ዋጋ አስከፍሎታል ብዬ አስባለሁ። ሌላው የተገራ የማህበራዊ ሚዲያ ሰራዊትና እንደዚሁም ሚናውን ያለየ መጓተት፣ ይሄ በጣም አደገኛ ነው። በተለይ እኔ አንድ ዓመት ውስጥ ዝም ብዬ የታዘብኩት በቃ እርስ በርስ የሚሆን ሽኩቻ ምናምን ነገር ከፍተኛ የሆነ የትግል ኪሳራ ደርሶ ከፍተኛ፣ እኔ ምናልባት እንደዚህ አይነት የእርስ በርስ ግጭት በፋኖ እንቅስቃሴ ውስጥ ይመጣል ብዬ ፈጽሞ አላሰብኩት። ለምን መሰላችሁ እንደዚህ የምለው? እንደዚህ አይነት መጓተት እና መቋሰል ያለው በአንድነት ኃይል ውስጥ የተሰባሰበ የምርጫ ታጋይ ድርጅት ነው። ይሄ ከድርጅት ሲፈርስ ድርጅት ሲመጣ ምናምን የእነንተና ቡድን የእነንተና ቡድን እያለ ዘመናችን ሁሉ እዛ ሲተዛተዝና እርስ በርስ ሲጣል የነበረ አስተሳሰብ። በአማራ የህልውና ትግል ላይ ግን፣ ህልውና በሚያክል ትልቅ ጥያቄ ላይ ግን ይሄ የመሀል ሀገር ላይ ተሰባስቦ ድርጅት በማፍረስም በመገንባትም ዘመኑን ያሳለፈበት የውርስ የሽኩቻ ትግል ይመጣል፣ ተጎትቶ እዛ ይገባል የሚል ግምት ግን አልነበረኝ እና ያንን ያየሁት ተጎትቶ ሄዶ በህልውና ትግል ውስጥ የፈጠረው መጓተት ቀላል ነገር አይደለም። ማለት መጨረስ የሚገባውን ነገር አንዳንድ ጊዜ ትግሉ ላይ ዋነኛ ጠላት ላይ ማተኮር ሲገባ ሌላ ጠላት ላይ በዚህም በዛኛው የተፈጠረው የጠላትነት መንፈስ ከፍተኛ የሆነ ተገማችና በብዙ ሰዎች ዘንድ ይህንን ትግል የበለጠ የድጋፍ መሰረቱን እየቀነሰ እንዲመጣ ምክንያት ሆኗል ብዬ አስባለሁ። ስለዚህ ይሄ መገራት ያለበት ይመስለኛል። በተለይ ውጫዊ ትግል ላይ ብቻ ማተኮር እንጂ ውስጣዊ ትግል ላይ የግምገማ ነጥባቸውን መፈተሽ የግድ ያስፈልጋል ብዬ አስባለሁ። እንደዚሁ በተመሳሳይ ያው ቅድም ብየዋለሁ፣ ጠላትን ከመቀነስ ማብዛት ላይ መጠቀም ነው። ይሄ የተለያዩ ትርክቶችን የሚፈጠር እንቅስቃሴ ላይ ጠልቆ መግባት አስፈላጊ ነው ብዬ አላስብም። በአብዛኛው የትግሉ ወዳጅ ማብዛት እንጂ የትግሉን ጠላት ማብዛት አዋጭ ትግል አይደለም። ትግሉን ከማስረዘም ውጪ ሌላ ምርጫ ስለሌለው ብዬ አስባለሁ። ከዚህ ውጪ የተቋም መሪዎች ሚና መደበላለቅ። እኔ ተቋም በመርህ ሲመራ ነው። መሪዎች ደግሞ ከተቋም አሰራርና ከተቋም ህግጋት የሚቀዳል። እሱ ብቻ ሳይሆን ከትግሉ መሰባሰቢያ የሚቀዳል። ስለዚህ መሪዎች አሉ። አማራ የሚታገልበት ለትግል ያወጣው መሪዎች አሉ። እነዛ መሪዎችን መጠበቅ የግድ ያስፈልጋል። እነዛ መሪዎቹ ከተጣሱ የተቋም አንድነት አይኖርም። የተቋም አንድነት ለመፍጠር ውስጣዊ አንድነት የሚፈጠረው የመርህ ጥብቅ የሆነ ዲሲፕሊን ያለው፣ በጣም ዲሲፕሊን ያለው ሰራዊት፣ ዲሲፕሊን ያለው በተቋም ውስጥ ጓዳዊ አንድነት የሚቀዳው ከተነሳበት አስተሳሰብና ከመሪዎቹ የሚፈጠር ወዳጅነት፣ ጓዳዊነት። ስለዚህ በድርጅት ውስጥ አንድ ሰው ተሰባስቦ ረጅም ጊዜ አብሮ እንደ ወንድማማች ለመቆየት መሪዎችን መጠበቅ የድርጅት የማዕዘን ድንጋይ። ስለዚህ ተቋምን ስለሚያፈርስ እነዛ መሪዎች ደግሞ አሰራራቸውን ነው መጠበቅ ማለት ነው። በአሰራራቸው ላይ በውስጥ መሪዎቻቸው ላይ ጥብቅ የሆነ ዲሲፕሊን ያስፈልጋል። ይሄ መደበላለቅ በተወሰነ መልኩ ስላየው ነው።
ሌላው የተመጠነ ፕሮፓጋንዳ ከመስራት ይልቅ በጣም አግዝፎ ነገሮችን ማየት ተገማች የሚያደርግ አደገኛ መዘዝ አለ። አንዳንድ ጊዜ እንሰማለን፣ 2016 በቃ እንመጣለን፣ 2017 ጠብቁን፣ እንኳን ደስ አላችሁ፣ 2017 እዛ እንገናኝ ምናምን የሚል ትርክቶች እንትን ነው ሰውን ተገማች የሚያደርግ ጉዳይ። የተመጠነ ፕሮፓጋንዳ መስራት ነው። ይሄ ትግል ሊራዘም ይችላል። ይሄ ትግል ቢራዘም ምንድን ነው ውጤቱ? የሚያስከፍለው አደጋ ምንድን ነው? እሱ የትንተና አድማሳችሁ ነው። ይህን ትግል ደግሞ ምናልባት ደግሞ በአጭሩ በዚህ ብንናገር የሚጠብቀው ህዝብ ምን ያስባል? ደጋፊ ምን ያስባል? ሰራዊት ውስጥ ምን ያስባል? ምክንያቱም በጣም የተለጠጠ ፕሮፓጋንዳ ሲሰራ ምናልባትም በዛ ደረጃ ፖለቲካን ያልተረዳ፣ የፕሮፓጋንዳን ያልተረዳ እታች ያለ ሰራዊት የተነገረው በደስታ አዘልሎት ውጤቱ ግን እየተራዘመበት ቢመጣ ተስፋ ይቆርጣል። ተስፋ ሲቆርጥ ደግሞ ወደ ቤቴ ሊል ይችላል ወይ ሊጠፋ ይችላል። ስለዚህ ይህንንም ከውስጥ መጠበቅ የግድ ያስፈልጋል። ውጫዊ ብቻ አይደለም፣ ውስጣዊ ችግር ስላለ። ስለዚህ የተመጠነ ፕሮፓጋንዳ መስራት በጣም አስፈላጊ ነው ብዬ አስባለሁ። በውጤት ላይ ብቻ የተመሰረተ ፕሮፓጋንዳ ማለት ነው። ሌላው ብሔርተኝነት በሰፈር አጥር መከላከል አማራነትን ማሳነስ ነው። ልክ ይሄ አገራዊ ብሔርተኝነት ህወሓት ሲጠቀምበት የነበረው የ ethnic ፌዴራሊዝሙን በጣም እያገዘፈ ምናምን የብሔር ብሔረሰቦች ጭፈራ ምናምን ጭፈራ ምናምን እያለ ይሄ አንድነቱን ሸርሽሮት ሸርሽሮት ዛሬ ሁሉንም ብሔርተኛ ቋት ውስጥ ነው የከተተው። የአማራ ትግል በዋናነት ተሰባስቦ እንዲመጣበት የገፋ ምክንያት ይሄ ራሴን ማየት አለብኝ ያለው ማለት ነው። ስለዚህ ይልቅ በተመሳሳይ ህወሓት የከሰረበት አንድነቱን አፍርሶ መጨረሻ ላይ የሁሉንም ወደ ክልል ካስገባ በኋላ ከስልጣኑ ሲገፋ እነዛ በራሳቸው ቀበሌና በራሳቸው አስተሳሰብ የተሰባሰቡ ህወሓትን ለመግጠም የሚችል ሰንጋ ሲያዋጣ፣ ጥይትም ሲያዋጣ፣ ቆሎም ሲያዋጣ የጦርነቱ ተሳታፊ ነው የሆኑት። ስለዚህ ህወሓት በአስተሳሰብ ደረጃ አክስሮታል። ምክንያቱም ጦርነቱ ዝም ብሎ አይደለም። ያ ጦርነት ውስጥ ከገባ በኋላ ሁሉም የተሰባሰበው ክልል ሰጠኸኝ፣ ህገ መንግስት ጻፍክ ምናምን አላለው። በተመሳሳይ አማራው ላይ የአማራን አስተሳሰብ እያሳነሰው የሰፈር አስተሳሰብ ላይ በጣም እየበዛ ሲመጣ፣ እዛ አስተሳሰብ ላይ ደግሞ በጣም ጉልበት እያገኘ ሲመጣ የሚመታው አማራን እናጠፋለን የሚሉት ኃይሎች በቀላሉ ለመምታት እድል ያገኛል። ምክንያቱም እንደ አማራ የሚያሰባስብ የሊቅ አስተሳሰብ ከሌለ፣ የትርክት የተቋም አንድነት ከሌለ በሰፈር ብትቧደን የሰፈር ብሔርተኛ ነው የምትሆነው። መጨረሻ ላይ ትከፋፈላለህ፣ የየራስ ክልል ታዋልዳለህ። ከዛ በኋላ ጦርነት ውስጥ ትገባለህ። ይሄ ደግሞ እናጠፋዋለን ለሚሉት ኃይሎች በጣም ቀላል ነው። ስለዚህ አማራነትን ማቀንቀን ከህልውና ትግላችን አኳያ ወሳኝ ብቻ አይደለም፣ ወሳኝ ብቻ ሳይሆን የማዕዘን ራስ ነው። እንደ አማራ ሊያሰባስብ የሚችል የማዕዘን ራስ ነው። ይሄንን ልታሰምርበት ይገባል። በክልል ውስጥ ተሰባስበህ ብትጨፍርበት ምናምን ትችላለህ። እሱ እዛም እዚህም የጭፈራ ባህሉ ምናምን መጨፈር ትችላለህ። የፖለቲካ ጭፈራ ላይ ግን ዝግ ነው። የፖለቲካ የማዕዘን ራሳችን እንደ አማራ ነው የሚያሰባስበን ብለህ ካላሰብክ politically ይበልጠዋል። በወታደር እየበለጥካቸው ስትመጣ politically ደግሞ አንድነቱን ለመበተን በዚህ የጨዋታ ሴራ ይመጡብሃል። ይሄ የጨዋታ ሴራ ደግሞ አማራውን ሁሉም በማስቀመጥ የሰፈር የጎበዝ አለቃ ይፈጥራል ማለት ነው። ያ ደግሞ በተሸናፊነት መስመር ውስጥ ይከታል። ስለዚህ ብሔርተኝነትን በአማራ ቁመና መለካት እንጂ፣ በዛ ሚዛን መለካት እንጂ፣ በዛ ውሃ ልክ መለካት እንጂ በሰፈር የተቧደነ ማንነት እና ከዛ ሰፈር ውስጥ የጎበዝ አለቃ ከዛ አካባቢ ላይ super power እኔ ነኝ የሚል አስተሳሰብ በራሱ በጣም አደገኛ። እንደ አማራ ነው፣ አማራውን ነው ማሰባሰብ ያለበት። ያንን ነው ወደ ጋን ውስጥ መክተት የሚገባው። ያ ነው እዛ ውቅያኖስ ውስጥ መግባት አለበት። ይህንን መፍጠር በጣም አስፈላጊ ስለሆነ ነው ብዬ አስባለሁ። ይሄ በፋኖ ትግል ውስጥም ተግዳሮት ፈጥሮበታል። የመጨረሻው የውጭና የውስጥ የድጋፍ ውሳኔ አሰጣጥ ሚና ነው። ቅድም ብዬዋለሁ። ይህንን መሬት ላይ ያሉ ሰዎች ውጫዊ ሚናው ምንድን ነው? ደጋፊ ሚናው ምንድን ነው? ሚዲያ ላይ ፕሮፓጋንዳ የሚሰራው ማን ነው? የአማራው ብሔርተኛን ትግልን የተቀበለ ነው ወይስ የሚደግፈው ነው? አንዳንድ ጊዜ እዚህ ላይ ማለት የአማራ ብሔርተኝነት እኮ እኔ ብሔርተኛ ነኝ ብሎ አባል ሆኖ ተመዝግቦ ወይም ደግሞ በዛ የንድፈ ሀሳብ ትንተና ላይ ተቀብያለሁ ብሎ ያልተናገረ ሰው ሚዲያ ላይ በፋኖ ጉዳይ፣ በምንም ጉዳይ፣ መሬት ላይ ባለ በመውጫ ሀሳብ ላይ በምናምን ቢናገር ትርጉም የለም። እኔ ይህንን የምናገረው የአማራ ብሔርተኝነት መቀበል ብቻ ሳይሆን ትክክል ነው ብዬ ስላመንኩ ነው። በዚህ መስመር ውስጥ እኔ እንደ ድርጅት ቢፈጠር እኔ አሁን ድርጅት ውስጥ ነው እንደ አባል ሆኜ የምቀጥለው። በግልጽ ተናግሬ ነው። እንደውም ከዚህ በፊት የነበረው በተለይ ከአብን ጋር ምስረታ ጉዳይ ላይ የነበረው ሂደትም ዛሬ ድረስ ያንገበግበኛል። ያው ብዙ እሱ ወደፊት የምናወራበት ጉዳይ ስላለ ማለት ነው። ስለዚህ ይሄ የግድ ያስፈልገዋል ማለት ነው። ከዛ ውጭ የመጨረሻው መስመራዊ ጥራት ደግሞ የግድ ያስፈልገዋል። መስመራዊ ጥራት ደግሞ የነገ ፍኖት ብያኔ ስለሚያስፈልገው ሌሎች ህዝቦች የበለጠ የበለጠ ይሄንን ትግል እንዲደግፉት የግድ የነገ ብያኔን የሚሰጥ ፍኖተ የንድፈ ሀሳብ ትንተና የግድ ያስፈልገዋል። የመታገያ ሰነዶች ያስፈልጉታል። ይሄ ቅድም ብየዋል። ስለዚህ ይሄንን ማድረግ የግድ ያስፈልጋል ብዬ አስባለሁ። ከዛ ውጪ የፋኖ ትግል ተሰባስቦ በአንድነት የሚመጣ ከሆነ ምናልባትም በኢትዮጵያ ታሪክ ውስጥ አዲስ ለውጥ እና እውነተኛ የሆነ ሽግግር የሚያዋልድ ኃይል እንደሆነ ከማስከርም በላይ፣ ምስክርን ከመስጠት በላይ በተግባር ዛሬ አብረን እንስራ የሚሉ ሰዎች የሰጡት ምስክርነት በቂ ነው ብዬ አስባለሁ። የዛሬውን በዚህ አበቃው። በሚቀጥለው በሌላ ጉዳይ እንገናኛለን። የጽናት ቤተሰቦች፣ ዛሬ በስፋት የተናገርኩት በተለይ ከፋኖ የ2 ዓመት ጉዞ ከጥንካሬዎቹና ድክመቶቹ አኳያ ምን ይመስላሉ የሚል እንደ ጽናት ሚዲያ የታዘብኩትን መሬት ላይ ወደ እናንተ ሀሳቤን ለመግለጽ ነው። ጥሩ ሀሳብ ነው ብዬ አስባለሁ። ሀሳብ ስጡበት፣ አስተያየት ስጡበት፣ እንማማርበት። ያጎደልኩት ነገር ካለ እናንተ ጨምሩበት። በቀጣይ ደግሞ አዳዲስ ሀሳቦችን ይዘን እንመጣለን። ጽናትን ስለምትከታተሉ ከልብ እናመሰግናለን። የጽናት ቤተሰብ ሁኑ፣ ጽናትንም ደግፉ፣ ጽናትን ደግፉ። እንደዚሁም የጽናት membership ለመሆን የምትፈልጉ ሰዎች መሆን ትችላላችሁ። ጽናትን አበረታቱ፣ እኛን ደግፉ እላለሁ። ስላዳመጣችሁ እናመሰግናለሁ። ሰላም።